ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በቅርቡ ለሕዝብ ተወካዮች ምክር ቤት ቀርቦ የጸደቀው የምርጫና የፖለቲካ ፓርቲዎች አዋጅ ለዲሞክራሲያዊ ስርዓት ምስረታ እጅግ አስፈላጊ የሆነውን በፖለቲካ ፓርቲዎች የመደራጀት ነጻነትና የዜጎችን በነጻነት የመምረጥና የመመረጥ መብትን የሚነፍግ፣ የፖለቲካ ምህዳሩንም የሚዘጋና ወደ አምባገነናዊ ቁልቁለት የሚወስድ ሕግ ነው በማለት 65 የፖለቲካ ፓርቲዎች በአዋጁ ላይ ያላቸውን ተቃውሞ አሰሙ። ፓርቲዎቹ በአዋጁ ላይ ያላቸውን ተቃውሞ ያሰሙት ማክሰኞ ጳጉሜን 5 ቀን 2011 ዓ.ም በኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ጽህፈት ቤት በሰጡት የጋራ ጋዜጣዊ መግለጫ ነው። በሀገሪቱ የዲሞክራሲ ተቋማት ተብለው ከሚታመኑት አንዱ የኢትዮጵያ ብሔራዊ ምርጫ ቦርድ መሆኑን በመጥቀስ፣ አንዳንድ የቦርዱ ኃላፊዎች ግን በምርጫና በፖለቲካ ፓርቲዎች ሕግ ላይ ፓርቲዎች ደጋግመው ያቀረቡትን የማሻሻያ ሀሳብ ካለመቀበላቸውም በላይ ሕጉ ገና ጸድቆ ሳይወጣ ጀምሮ አፋኝና ጸረ ዲሞክራሲያዊ ለሆነው ረቂቅ ሕግ ወገንተኛ ሆነው መቆማቸውን ወቅሰዋል። አዋጁ ዳግም ለውይይት ወደ ጠረጴዛ እንዲመለስ እንዲሁም መላው የኢትዮጵያ ሕዝብና የኢትዮጵያ ወዳጆች ሕጉ እንዲሻሻል ግፊትና ጫና እንዲያደርጉ በመጠየቅ በቅርቡ ድምጻችን ይሰማ ህዝባዊ ንቅናቄ እንደሚጀምሩ ፓርቲዎቹ አስታውቀዋል። ዘገባው የነአምን አሸናፊ ነው። በኦሮሚያ ክልል በምዕራብና በደቡብ ዞኖች አካባቢዎች እስካሁን ታጣቂዎች እንዳሉና እየተንቀሳቀሱ ጥቃት እንደሚፈጽሙ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። ምክትል ርዕሰ መስተዳደሩ ይህንን ያሉት ቅዳሜ ጳጉሜ 2 ቀን 2011 ዓ.ም በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ነው። ከአስመራ የመጣው የኦነግ ጦር ቀጥታ ወደ ካምፕ ቢገባም በደቡብና በምዕራብ ኦሮሚያ ያለው እንቢ በማለቱ አሳዛኝ ጥፋቶች መከሰታቸውን አውስተዋል። በቅርቡ የአቶ ዳውድ ኢብሳ ኦነግ በትጥቅ ትግል ላይ ያለ ማንኛውም ቡድን የእኛ ወገን አይደለም በማለት ከታጠቁት ጋር ራሱን መለየቱን እንዲሁም በምዕራብ ኦሮሚያ ከሚንቀሳቀሰው የጃልመሮ ቡድን ከኦነግ ጋር በይፋ መለያየቱን አስታውቀው ነበር። ምዕራብ ኦሮሚያና ቤኒሻንጉል ጉሙዝ አዋሳኝ አካባቢዎች አሁንም በኮማንድ ፖስት ከሚተዳደሩ የአገሪቱ ክፍሎች እንደሆኑ የዘገበው ብሩክ አብዱ ነው። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከጠቅላይ ሚኒስትር ቢሮ የደረሱትን ከአስተዳደር ወሰኖች፣ ራስን በራስ ከማስተዳደርና ከማንነት ጋር የተያያዙ ጥያቄዎችን የመለየት ስራ እያከናወነ መሆኑን አስታወቀ። ኮሚሽኑ የተቋቋመበትን የአስተዳደር ወሰን፣ የማንነትና ራስን በራስ የማስተዳደር ውዝግቦችን ወደ መፍታት እንዲሸጋገር እንዲቻለው አባላቱን በአራት ንዑሳን ኮሚቴዎች አደራጅቶ ወደ ስራ እንደገባ አስታውቋል። ኮሚሽኑ በ2012 ዓ.ም መሬት ላይ የወረደ ስራ ለማከናወን ዝግጁ መሆኑንም ገልጸዋል። 41 አባላት ያሉት ኮሚሽኑ የተጣሉበትን አገራዊ ኃላፊነቶች ለመወጣት የሰው ኃይል የማሟላት ስራ ማከናወኑን፣ በተፈቀደለት 4.08 ሚሊዮን ብር መሰረታዊ የቢሮ መገልገያ ቁሳቁሶችን ማሟላቱን ማክሰኞ ጳጉሜ 5 ቀን 2011 ዓ.ም በጽህፈት ቤቱ በሰጠው መግለጫ አስታውቋል። ዘገባው የሻሂዳ ሁሴን ነው። እሁድ መጋቢት 1 ቀን 2011 ዓ.ም ከማለዳ 2 ሰዓት ከ44 ላይ በኦሮሚያ ክልል ቢሾፍቱ ከተማ ልዩ ስፍራው ኤጀሬ ቀበሌ ገበሬ ማህበር በተከሰከሰው የበረራ ቁጥሩ 302 ማክስ 8 የኢትዮጵያ አየር መንገድ ቦይንግ 737 አውሮፕላን ውስጥ የነበሩ የአደጋው ሰለባዎች ማንነት ተለይቶ መጠናቀቁ ይፋ ተደረገ። ብሌክ ኢመርጀንሲ ሰርቪስ፣ ኢንተርፖል፣ ሴልማርክ እና የኢትዮጵያ ፌዴራል ፖሊስ በጋራ በሰጡት መግለጫ እንደገለጹት አደጋው ከደረሰበት ዕለት ጀምሮ በተደረገ ከፍተኛ ርብርብ የአደጋው ሰለባ የሆኑ የ35 አገሮች 149 ተሳፋሪዎችና 8 የአውሮፕላን ሰራተኞች ዜግነት ተለይቶ ታውቋል። የአደጋው ሰለባዎችን የመለየት ስራው እጅግ አድካሚ፣ ውስብስብና ከፍተኛ ወጪን ያስከተለ መሆኑን ተነግሯል። አደጋውን በማጣራት ስራ ላይ ፌዴራል ፖሊስ፣ ትራንስፖርት ሚኒስቴር፣ የኦሮሚያ ፖሊስ ኮሚሽን፣ ጤና ሚኒስቴር፣ ጠቅላይ አቃቢ ሕግ፣ ገንዘብ ሚኒስቴር፣ ብሔራዊ መረጃና ደህንነት አገልግሎት፣ ሲቪል አቪዬሽን ባለስልጣን፣ አየር መንገድ፣ የኦሮሚያ መሬት አስተዳደር፣ ብሌክ ኢመርጀንሲ ሰርቪስ እና ዓለም አቀፍ የፖሊስ ድርጅት ወይም ኢንተርፖል መሳተፋቸውንም አስረድተዋል። በማስረጃነት ደግሞ የሰው ቅሪተ አካል፣ የአውሮፕላኑ አካል፣ የተለያዩ አይነት ዶክመንቶች፣ ቦርሳዎች፣ የተለያዩ አልባሳትና የተለያዩ አይነት እቃዎች መሰብሰባቸውን ከመግለጫው መታወቁን ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።